ሰላም ሰላም የፋስት ስፖርት ቤተሰቦች፣ ዛሬም የተለያዩ ጉዳዮችን ይዘን ከእናንተ ጋር ቆይታዎችን እናደርጋለን። ዛሬም የተለያዩ ጉዳዮችን ነው የምናነሳው። ዛሬ ከምናነሳቸው ጉዳዮች መካከል እንግዲህ አንዱ የአውሮፓ ሊግ የሆነው እንግዲህ ቫርን ለማስወገድ ከስምምነት ደርሷል ወይም ከጫፍ እንደደረሰ መረጃዎች ሲወጡ ይገኛሉ። የትኛው ሀገር ሊግ ቫርን ለማስወገድ ተስማምቷል የሚለውን መረጃ ወደ እናንተ እናደርሳለን። ከሻምፒዮንስ ሊጉ ጋር ተያይዞ እንግዲህ አሁን 16 ውስጥ ለመግባት እንግዲህ የተሰናበቱ ክለቦች አሉ። እነማን ደግሞ ለማለፍ ተስፋ አላቸው የሚለውን ጉዳይ እናነሳለን። እንደዚሁ ደግሞ አጫጭር የዝውውር መረጃዎችንም እያነሳን ከእናንተ ጋር ቆይታዎች እናደርጋለን። ቻናላችንን subscribe፣ like እና comment መስጣችሁን እንዳትረሱ እንላለን። ቀዳሚ ወደምናደርገው መረጃ እናመራለን። እንደሚታወቀው በዚህ ሳምንት እንግዲህ ከማክሰኞ ጀምሮ ሻምፒዮንስ ሊግ ጨዋታዎች የተደረጉ እንደሆነ ይታወቃል እና ከዚህ ጋር ተያይዘው እንግዲህ ያለፉ ክለቦች፣ ቀጥታ ወደ 16 ውስጥ የገቡ ክለቦች ይታወቋል። እንደዚህ ደግሞ የቀሩት ክለቦች ደግሞ እርስ በርስ ተጫውተው ወይ በቀጥታ አሊያ ደግሞ እርስ በርስ ተጫውተው ለማለፍ ተስፋ ያገኙ 18 ክለቦች አሉ። እነዚህ ክለቦች እነማን ናቸው የሚለውን ለማንሳት እንሞክራለን። ከነዚህ መካከል እንግዲህ እንደሚታወቀው የአውሮፓ ሻምፒዮንስ ሊግ format ኡን መቀየሩ የሚታወስ ነበር። ከዚህ format ኡን ከመቀየሩ ጋር ተያይዘው 24 ክለቦች ናቸው የማለፍ ተስፋ የሚኖራቸው። ይህ ማለት እንግዲህ እንዴት ነው? ከ1 እስከ 8 የጨረሱ ክለቦች ቀጥታ ወደ 8 ውስጥ የሚቀላቀሉ ነው የሚሆኑት። የቀሩት ደግሞ ከ9 እስከ 24 ያሉ ክለቦች ደግሞ እርስ በርስ ተጫውቶ በጥሎ ማለፍ ወደ 16 ውስጥ እንደሚገቡ ይታወቃልና ከዚህ ጋር ተያይዞ እንግዲህ ነው ክለቦች የትኞቹ ክለቦች በቀጥታ ያልፋሉ የሚለው መረጃ የወጣ የሚገኘው። እንዴት ነው የአውሮፓ ሻምፒዮንስ ሊግ ያደረገው ነገር ምንድን ነው? እንደሚታወቀው ባርሴሎናና ሪያል ማድሪድ ያመጡት ሀሳብ ነበር ሱፐር ሊግ ለመመስረት፣ አንድ ትልቅ ሱፐር ሊግ፣ ይህም በገንዘብ ያላቸው ክለቦች የሚፎካከሩበት ሱፐር ሊግ፣ በባርሴሎናና በሪያል ማድሪድ መሪነት የሚደረግ ሱፐር ሊግ ለማቋቋም ድምጽ ማሰባሰባቸው የሚታወስ ነበር። ባርሴሎና፣ ሪያል ማድሪድ ይህን ሀሳብ ለማክሸፍ እንግዲህ የአውሮፓ ሻምፒዮንስ ሊግ፣ የአውሮፓ እግር ኳስ ማህበር እንግዲህ ሻምፒዮንስ ሊግ format ኡን ረዘም ያለ እንዲሆን ማድረጉ የሚታወስ ነበር። ከዚህ በፊት የነበረው በምድብ ተደርጎ ከዛ በኋላ በምድቡ አንደኛ፣ ሁለተኛ የሆኑት በቀጥታ ወደ 16 ውስጥ የሚቀላቀሉበት፣ የቀሩት ደግሞ ወደ ሶስተኛ የሆኑት ወደ ዩሮፓ ሊግ ወርዶ አራተኛ ሆነው የሚሰናበትበት format ነበር ከዚህ በፊት። በዚህ ዓመት ጀምሮ እንግዲህ የአውሮፓ እግር ኳስ ማህበር ተግባራዊ ያደረገው ምንድን ነው? የአውሮፓ ሻምፒዮንስ ሊግ ረዘም ያለ ጊዜ እንዲደረግ፣ ማለትም 16 ውስጥ የሚገቡት በቀጥታ እንዳይገቡ እንደዚህ አይነት የሊግ format የሚመስል አይነት ውድድር ማዘጋጀቱ የሚታወስ ነበርና ከዚህ ጋር ተያይዞ ነው እንግዲህ የአውሮፓ ሻምፒዮንስ ሊግ አሁን ላይ በዚህ format ተደረገ የሚገኘው። እስከ 8 የሚጨርሱ ቀጥታ የሚገቡ ይሆናል ወደ 16 ውስጥ። ስለዚህ ይህ ተስፋ ያላቸው አሉ። ከ9 እስከ 24 ያለውን ደረጃ የሚይዙት ደግሞ በቀጥታ እርስ በርስ ተጫውተው ወደ ቀጣዩ ሊግ የመቀላቀል እንደሚችሉ ነው የሚታወቀው። ስለዚህ ሊቨርፑል፣ ባርሴሎና እና ደግሞ አርሰናል በቀጥታ ወደ 8 ውስጥ መቀላቀላቸውን ያረጋግጡ ናቸው። ከ1 እስከ 3 ያለውን ደረጃ ይዘዋል ሊቨርፑል፣ ባርሴሎና እና አርሰናል። ስለዚህ ሊቨርፑል፣ ባርሴሎና፣ አርሰናል ሶስቱም በቀጥታ ወደ 8 ውስጥ፣ ወደ ይቅርታ፣ ወደ 16 ውስጥ የተቀላቀሉ ክለቦች መሆናቸውን አረጋግጧል። የቀሩት ክለቦች ደግሞ ወይ በቀጥታ አሊያም ደግሞ እርስ በርስ ተጫውቶ የማለፍ እድል እንዳላቸው ተነግሯል። የቀሩት 15ቱ ክለቦች ማለት ነው ሊቨርፑል፣ ባርሳና አርሰናል። ሊቨርፑል፣ ባርሴሎናና አርሰናል በቀጥታ 16 ውስጥ መግባታቸውን ስላረጋገጡ የቀሩ ክለቦች ደግሞ 15ቱ፣ 18 ናቸው ተስፋ ያላቸው ነው። የቀሩት 15ቱ ደግሞ ወይ እርስ በርስ ተጫውቶ አሊያም ደግሞ በቀጥታ የመግባት እድል ያላቸው ናቸው። እነዚህ ክለቦች በተርታ እነማን ናቸው ካላችሁ ባላቸው ነጥብ ብዛት መሰረት ሪያል ማድሪድ፣ አታላንታ፣ ባየር ሊቨርኩሰን፣ ኢንተር ሚላን፣ አስቶን ቪላ፣ ብረስት፣ ሞናኮ፣ ፒኤስጂ፣ ቦሩሲያ ዶርትመንድ፣ ባየር ሙኒክ፣ አትሌቲኮ ማድሪድ፣ ኤሲ ሚላን፣ ጁቬንቱስ፣ ፌኖርድ እና ሴልቲክ ናቸው። እነዚህ ክለቦች እንግዲህ ወይ በቀጥታ ይቀላቀላሉ አሊያም ደግሞ እርስ በርስ ተጫውቶ ሻምፒዮንስ ሊግ 16 ውስጥ ለመግባት ተስፋ እንዳላቸው የወጣው መረጃ ያመለክታል። ሌላኛው መረጃችን የሚሆነው በዚህ ሳምንት እንግዲህ የአውሮፓ ሻምፒዮንስ ሊግ ጨዋታዎች ሰባተኛ ዙር ጨዋታዎች ሲደረጉ ነበር። በእነዚህ ጨዋታዎች እንግዲህ ምርጥ ተጫዋች የትኛው ነው በሚለው እንግዲህ አራት ተጫዋቾች ተመርጠዋል። ከእነዚህ መካከል እንግዲህ የሳምንቱ ምርጥ ተጫዋች እጩዎች ይፋ ተደርጓል። ጁሊያን አልቫሬዝ ከአትሌቲኮ ማድሪድ፣ ራፊኒያ፣ እንደዚህ ደግሞ ሉክ ዲዮንግ እና ቪኒሲየስ ጁኒየር። እነዚህ ተጫዋቾች አራቱ የሳምንቱ ምርጥ ተጫዋች ለመሆን፣ የሻምፒዮንስ ሊጉ የሳምንቱ ምርጥ ተጫዋች ለመሆን እንግዲህ እጩ ሆነው የቀረቡ ተጫዋቾች ናቸው። ወደ ቀጣዩ መረጃችን ስናቀና እንግዲህ አንዱ የአውሮፓ ሊግ ከአውሮፓ ከሚገኙ ሀገራት ሊግ መካከል ቫርን ለማስወገድ እንግዲህ ከክለቦች ድምጽ ሲያሰባስብ እንደነበር ይታወቃል። ከዚህ ጋር ተያይዞ እንግዲህ አሁን ላይ ከጫፍ ደርሷል ከአንድ ከአውሮፓ ሀገር ቫር ሊወገድ። ይህም ሊግ የትኛው ነው ካላችሁ የኖርዌይ ሊግ ነው የሚሆነው። ኖርዌይ እንግዲህ ቫርን ለማጥፋት ከክለቦች ድምጽ ሲያሰባስብ ነበር። አሁን ላይ እንግዲህ በክለቦች በሰጡት ድምጽ መሰረት እንግዲህ ቫር ሊታገድ ከጫፍ እንደደረሰ መረጃዎች ይወጡ ይገኛል። ስለዚህ ከአውሮፓ ከሚገኙ ሊጎች መካከል ኖርዌይ ቫርን በማስወገድ የመጀመሪያው ሊግ ሊሆንም እንደሆነ መረጃዎች ይወጡ ይገኛሉ። እንደሚታወቀው በሜዳ የሚገኙ ደጋፊዎችን ሳይቀር የተለያዩ ጽሁፎችንና በራሪ ወረቀቶችን ይዞ ገብቶ ቫር ይወገድልን የሚል አስተያየት ሲሰጥ እንደነበር ይታወቃልና ለማንኛውም ቫር እንግዲህ ከኖርዌይ ሊወገድ ከጫፍ ደርሷል። እንደሚታወቀው በእንግሊዝም ይሁን በሌሎች በአውሮፓ ሊጎች ላይ ቫር እግር ኳስ ውበትን አበላሸ የሚሉ ብዙ አስተያየቶች እንደሚሰጡበት ይታወቃል። በተለይ እግር ኳስ ከነስህተቱ ነው የሚያምረው የሚለውን አስተያየት የሚሰጡ ብዙዎች እንዳሉ ይታወቃልና አሁን ላይ እግር ኳስ ላይ perfection ማምጣት ስለማይቻል የእግር ኳስ ውበትንም እያበላሸ ነው በሚል እንግዲህ ብዙዎች እንደሚተቹት ይታወቃል ቫርንና ለማንኛውም አሁን ከኖርዌይ ቫር ሊወገድ ለማንኛውም ቫር ከኖርዌይ ሊወገድ ከጫፍ መድረሱን መረጃዎች እየወጡ ይገኛሉ። በቀጥታ እንግዲህ ወደ ዝውውር ነክ መረጃዎቻችን እናቀናለን። ከዛ በፊት ግን ቻናላችንን subscribe፣ like እና comment መስጠታችሁን እንዳትረሱ እንላለን። በቀጥታ ወደ ዝውውር መረጃዎቻችን እናቀናለን። ወደ ዝውውር መረጃችን ስንገባ በቀዳሚነት የምናገኘው እንግዲህ የ27 ዓመቱን እንግሊዛዊ ተጫዋች ማርከስ ራሽፎርድ ነው። የማርከስ ራሽፎርድ ጉዳይ አሁንም እንግዲህ የጥር ዝውውር መስኮት ከተከፈተ ጀምሮ እስከ ዛሬዋ ቀን ድረስ በጭምጭምታ ደረጃ እንደቀጠለ ነው የሚገኘው። የተጫዋቹ ማረፊያ አልታወቅም እስካሁን ድረስ። በእርግጥ ተጫዋቹ ከትላንትና ጀምሮ ከክለቡ ጋር እንግዲህ በዩናይትድ ቤት እንግዲህ ልምምድ ማድረግ መጀመሩ የሚታወስ ነው። አሁን ላይ በማንቸስተር ዩናይትድ ቤት ከተጫዋቾቹ ጋር ሙሉ ልምምድ ማድረግ እንደጀመረ መረጃዎች እየወጡ ነው የሚገኙት። ነገር ግን አሁን ላይ ዕለተ ማክሰኞ የማርከስ ራሽፎርድ ወኪሎች እና የባርሴሎና አመራሮች እንግዲህ ንግግር ማድረጋቸው የተገለጸ ነው የሚገኘው። እንግዲህ እንደሚታወቀው የባርሴሎና ወኪሎች ከዶርትመንድ ኃላፊዎች ጋር ንግግር አድርገዋል። ከኤሲ ሚላን ኃላፊዎች ጋር ንግግር አድርገዋል። አሁን ደግሞ ለማርከስ ራሽፎርድ እንደሚታወቀው ፍላጎቱ ከኤሲ ሚላንም ከዶርትመንድም ከሞናኮም ከሌሎች ክለብ ይልቅ ባርሴሎና ማቅናት ፍላጎት እንደሆነ ይታወቃልና ለማንኛውም ማክሰኞ ዕለት የማርከስ ራሽፎርድ ወኪሎች እና የባርሴሎና ኃላፊዎች እንግዲህ ንግግር አድርገዋል። ከዚህ ጋር ተያይዞ ምን ላይ እንደወሰኑ ባይታወቅም ንግግር ያደረጉ ነው የሚገኙት። እስካሁን ድረስ የቀጠለ ንግግር እንዳለ የተነገረ ነው የሚገኘው። ምናልባት የተጫዋቹ ቀጣይ ማረፊያ ባርሴሎና ሊሆን የሚችልበት እድል መኖሩን መረጃዎች እየወጡ ነው የሚገኙት። አሁን ላይ አርሰናል እንግዲህ ተጫዋች ለማስፈረም ጥያቄ በግልጽ ማቅረቡ የተነገረ ነው የሚገኘው። የ21 ዓመቱን ስሎቬኒያውያን ተጫዋች ቤንጃሚን ሴስኮን ለማስፈረም እንግዲህ ለጀርመኑ ክለብ አርቢ ሌፕዚግ ጥያቄ ማቅረቡ የተነገረ ነው የሚገኘው። ምናልባት የሚሳካለት ከሆነ አርሰናል እንደሚታወቀው በፊት መስመር ላይ 9 ቁጥር አጥቂ የተቸገረ እንደሚገኝ ይታወቃል። በተለይ ከነሳካ መስመር ላይ መጎዳት ጨምሮ የነ ጄሱስ የ9 ቁጥር መጎዳት አሁን ላይ አርሰናል ትልቅ ጫና ውስጥ፣ አርቴታን ጫና ውስጥ እንደከተው ይታወቃልና ከዚህ ጫና ለመውጣት እንግዲህ አርሰናል በዚህ ጥር ዝውውር አጥቂ ማስፈረም ግዴታ እንደሆነ ይታወቃልና ስለዚህ 21 ዓመቱን ስሎቬኒያዊ ተጫዋች ቤንጃሚን ሴስኮን ለማስፈረም እንግዲህ አርሰናል ጥያቄዎችን እያቀረበ እንደሚገኝ መረጃዎች እየወጡ ነው የሚገኙት። ኤሲ ሚላን እና ማንቸስተር ሲቲ ከስምምነት ደርሰዋል። የ34 ዓመቱን ተጫዋች ካይል ዎከርን ለማስፈረም እንግዲህ ይህ 34 ዓመቱ እንግሊዛዊ ተጫዋች በማንቸስተር ሲቲ በዚህ ጥር ዝውውር እንደሚለያይ ይታወቃልና ከዚህ ጋር ተያይዞ ኤሲ ሚላን የመቀላቀሉ ጉዳይ አሁን ላይ ይፋ እንደሆነ መረጃዎች ይወጡ ይገኛሉ። አሁን ላይ ኤሲ ሚላን ከማንቸስተር ሲቲ ጋር በስምምነት የደረሱት በመጀመሪያ አሁን ላይ በውሰት ውል ወደ ኤሲ ሚላን ይቀላቀልና ከዛ ደግሞ በክረምቱ ዝውውር እንግዲህ የተወሰነ ገንዘብ ለማንቸስተር ሲቲ እንደሚሰጡ፣ በግዢ መልክ እንደሚሰጡ መረጃዎች እየወጡ ነው የሚገኙት። ስለዚህ የካይል ወከር ማረፊያ ኤሲ ሚላን መሆኑ የተረጋገጠ ጉዳይ ሆኗል። ሌላኛው መረጃ የሚሆነው እንግዲህ ስለ አሌሃንድሮ ጋርናቾ ነው። አሌሃንድሮ ጋርናቾ እንግዲህ በማንቸስተር ዩናይትድ ቤት ጥሩ ቆይታዎችን እያደረገ ይገኛል። ይህ 20 ዓመቱ አርጀንቲናዊ ኮከብ አሁን ላይ እንግዲህ ተጫዋቹ በጥር ዝውውር ማንቸስተር ዩናይትድን ይለቃል ተብሎ መረጃዎች ሲወጡ ነበር። ከዚህ ጋር ተያይዞ እንግዲህ የተጫዋቹ ማረፊያ ናፖሊ ይሆናል ተብሎ ሳምንቱ ሙሉ ሲናፈስ ነበር። ከዚህ ጋር ተያይዞ እንግዲህ የተጫዋቹ ፍላጎት እንግዲህ ናፖሊ ያቀረቡለት ጥያቄ ውድቅ ማድረጉ የተነገረ ነው የሚገኘው። ተጫዋቹ ናፖሊን የመቀላቀል ፍላጎት እንደሌለው መረጃዎች ሲወጡ ነው የሚገኙ። ከዚህ ጋር ተያይዞ እንግዲህ ተጫዋቹ የመረጠው ቼልሲን መቀላቀል ነው የሚሉ መረጃዎች ሲወጡ ይገኛሉ። ስለዚህ 50 ሚሊዮን፣ ከ50 እስከ 60 ሚሊዮን ፓውንድ ማንቸስተር ዩናይትድ ከተጫዋቹ ዝውውር ይፈልጋል። ስለዚህ ቼልሲዎች ይህን ገንዘብ ማቅረብ የሚችሉ ከሆነ የተጫዋቹ ቀጣይ ማረፊያ ቼልሲ መሆኑ ግልጽ ነው ተብሎ መረጃዎች የተናፈሱ ነው የሚገኙት። ናፖሊ ከዚህ ጋር ተያይዞ እንግዲህ አሌሃንድሮ ጋርናቾን የሚያጣ ከሆነ እንደ አማራጭ የ23 ዓመቱን የጀርመናዊውን ተጫዋች ቦሩሲያ ዶርትመንድ ቤት ጥሩ ቆይታዎችን እያደረገ የሚገኘውን ካሪም አደየሚን ለማስፈረምም ፍላጎት እንዳላቸው ፋብሪዚዮ ሮማኖ ዘግቦታል። ቼልሲ በዚህ ጥር ዝውውር እንግዲህ ሶስት ተጫዋቾችን እንደሚያጣ መረጃዎች እየወጡ ነው የሚገኙት። ሶስቱ ተጫዋቾች በጥር ዝውውር እንግዲህ ቼልሲን ይለቃሉ ተብሎ መረጃዎችም እየወጡ ነው የሚገኙት። አንደኛው ተጫዋች እንግዲህ ፖርቹጋላዊ ተከላካይ ሬናቶ ቬጋ ነው የሚሆነው። ይህ 21 ዓመት ተጫዋች አሁን ላይ ጁቬንቱስን ይቀላቀላል ተብሎ መረጃዎች እየወጡ ነው የሚገኙ። ሌላኛው የሚሆነው እንግዲህ ጣሊያናዊው የመሃል ሜዳ ተጫዋች ሲዛር ካሴዴ ነው። ሲዛር ካሴዴ እንግዲህ የ22 ዓመቱ ተጫዋች አሁን 11.5 ሚሊዮን ፓውንድ ተገምቶለታል። ላዚዮ ተጫዋቹን ለመውሰድ እንግዲህ ከቼልሲ ጋር ንግግር ያደረገ ነው የሚገኘው። ሶስተኛው ደግሞ የሚሆነው እንግሊዛዊ ተከላካይ ቤን ቺልዊል ነው የሚሆነው። ይህ ቤን ቺልዊል እንግዲህ ከኤቨርተን ፍላጎቶች እየመጡ ስለሆነ ምናልባትም ኤቨርተንን ሊቀላቀል ይችላል ተብሎ የተጠበቀ ነው የሚገኘው። ኖቲንግሃም ፎረስት ተጫዋች ለማስፈረም እንግዲህ አሁን ላይ የክለቡ ዝውውር በሆነ ዋጋ ተጫዋች ከወልቭስ ጋር ንግግር ያደረገ ነው የሚገኘው። ብራዚላዊውን የፊት መስመር ተጫዋች ማቲያስ ኩኒያን የ25 ዓመቱን ለማስፈረም እንግዲህ የክለቡ ዝውውር በሆነ ዋጋ በ60 ሚሊዮን ፓውንድ ተጫዋቹን ለማስፈረም ከወልቭስ ጋር ንግግር ያደረገ እንደሆነ መረጃዎችም እየወጡ ነው የሚገኙት። ጁቬንቱስ አሁን ላይ ለቼልሲ ፍቃድ እንደሰጠ መረጃዎች እየወጡ ነው የሚገኙት። ይህም እንግዲህ ብራዚላዊን የመሀል ሜዳ ተጫዋች ዳግላስ ሉዊዝን የ26 ዓመቱን እንዲያስፈርሙ አሁን ላይ እንደጋበዛቸው መረጃዎች እየወጡ ነው የሚገኙት። ምናልባት ቼልሲ ይህን ግብዣ ተቀብሎ የጁቬንቱስን ተጫዋች ዳግላስ ሉዊዝን ያስፈርሙ ይሆናል የሚሉት ጥያቄዎች በቀጣይ የሚመለሱ ይሆናሉ። ማንቸስተር ሲቲና አርሰናልም የዳግላስ ሉዊዝ ዋነኛ ፈላጊዎች እንደሆኑ ይታወቃል። የፈረንሳዩ መሀል ሜዳ ተጫዋች የሆነው ፖል ፖግባ አሁን ላይ እንግዲህ ከራሻ ክለብ ጥያቄ ቀርቦለት ውድቅ ማድረጉ የሚታወስ ነበር። አሁን ላይ ለተጫዋቹ ከአምስቱ ሊጎች ጥያቄዎች እየቀረቡለት ይገኛሉ። ማለትም ከስፔን፣ ከፈረንሳይ፣ ከጀርመን፣ ከነ ፖርቹጋል ሊጎች ጥያቄዎች እየቀረቡለት እንደሆነ መረጃዎች እየወጡ ነው የሚገኙት። ስለዚህ የተጫዋቹ ቀጣይ ማረፊያ ምናልባት ላሊጋ ካልሆን ደግሞ ፈረንሳይም እዛው ሊሆን እንደሚችል መረጃዎችም እየወጡ ነው የሚገኙት። ሌላኛው መረጃችን የምናደርገው እንግዲህ ስለ ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ አሁን ላይ እንግዲህ ለተጫዋች ለመግዛት ያቀረበው ጥያቄ ውድቅ ተደርጎበታል። የሊቼውን የግራ መስመር ተከላካይ ፓትሪክ ዶርጉን ለማስፈረም እንግዲህ ጥያቄዎችን አቅርቦ ነበር። ይህ 20 ዓመቱን ተጫዋች ለማስፈረም ጥያቄ እንዳቀረበ ይታወቅ ነበር። ማንቸስተር ዩናይትድ ያቀረበው ገንዘብ 27 ሚሊዮን ፓውንድ ነበር። ይህም እንግዲህ ውድቅ ተደርጎበታል። በቀጣይ ማንቸስተር ዩናይትድ እንግዲህ ተጫዋች የግራ መስመር ተከላካይ ሩበን አሞሪም በዚህ ጥር ዝውውር በግዴታ ይፈልጋል። ስለዚህ ምናልባት ፓትሪክ ዶርጉን ማስፈረም የሚፈልግ ከሆነ ተጨማሪ ገንዘቦችን አቅርቦ ማንቸስተር ዩናይትድ ይህን ተጫዋች የግሉ ማድረግ እንደሚፈልግ መረጃዎች በስፋት እየወጡ ነው የሚገኙት። የመጨረሻ መረጃችንን እናርገው። አስቶን ቪላና ኒውካስትል አሁን ላይ ተጫዋች ለማስፈረም እንግዲህ ፍጥጫ ውስጥ ገብተዋል። ይህም እንግዲህ የኤሲ ሚላኑን የመሀል ተከላካይ ፊካዮ ቶሞሪን ለማስፈረም እንግዲህ አስቶን ቪላና ኒውካስትል እርስ በርስ ተፎካክረው ነው የሚገኙት። የ27 ዓመቱ እንግሊዛዊ ተጫዋች እንግዲህ በኤሲ ሚላን ቤት ጥሩ ቆይታዎችን እያደረገ እንደሆነ ይታወቃል። ከመስመር ላይ የተነሳ፣ ከተከላካይ መስመር የተነሳ ጎል የሚያስቆጥር ተጫዋች እንደሆነ ይታወቃል። ፊካዮ ቶሞሪ አሁን ላይ እንግዲህ ፊካዮ ቶሞሪ ለማስፈረም አስቶን ቪላም ኒውካስትልም እርስ በርስ ተፎካክረው እንደሚገኙ መረጃዎች እየወጡ ነው የሚገኙ። ፉትቦል ኢንሳይደር ይህን መረጃ ዘግቦታል። ተመልካቾቻችን፣ እንደዚህ አይነት መረጃዎች እንዲደርሳችሁ ቻናላችንን subscribe ማድረጋችሁን፣ comment፣ like መስጣችሁን እንዳትረሱ። መልካም ቀን።